ይሄ መልእክት የሚመለከተው ቀጥታ ለ YouTuber ጀማል ሁሴን ሲሆን ለሱ እንድታደርሱልኝ በአክብሮት ተጋብዛችኋለሁ። ሀሳብ አስተያየት comment ላይ አስቀምጡ። በስተመጨረሻ ደግሞ የራሴን ሀሳብ አስተያየት ለጀማል አስተላልፋለሁ ማለት ነው። እዚህ ጋር አንድ ጥያቄ አለኝ። ጀማል ሁሴን፣ ያልጨረስከውን ቤትህን የምትጨርሰው በእርዳታ ገንዘብ ነው?
አልጨረስጋል። ከአሁን በኋላ ራሱ ወደ 300 ሺህ ሊጨርስ ይችላል። ኮርኒስ አለ፣ ሴራሚክ አለ፣ ጂፕሰን አለ፣ መስታወት ይገጠማል። ሳውዲ ከተያዝኩኝ ጀምሮ እዚህ ድረስ እስካሁን አልተሰራም፣ አላበቃም፣ ተጀምሮ ቀረ። ወይኔ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስላለው ችግር ያው ትንሽ ማብራሪያ እንዲሰጥ ነው በጀማል ሁሴን እና በእኛ ውስጥ የተፈጠረውን ነገር ማለት ነው። የእህቴ ልጅ ችግር ተፈጥሮበት ያው ሚዲያ ስለሌለኝ ሚዲያ መጠቀም ስለማልችል እሱን ሀዲቅ ቀርጥልን በማለት እሱ እንዲተባበርን አደረግኩኝ። ከዛ ቀርጦ share ካደረገ በኋላ እህቴ account የላትም ነበር በሰዓቱ። እህቴ ልጅ የቦምብ አደጋ ደርሶበት እጁን ተቆምጦ እጀ ቆማጣ ነው የሆነው። እግሩንም እንደዚሁ ደሴ ሐኪም ቤት ይዘው ሄደው እግሩ መቆመጥ አለበት ሲሉን ጀማልን እንዲረዳኝ አለቀስኩኝ ማለት ነው። የእህቴ ልጅ የቦምብ አደጋ ነው የደረሰበት። ከዛ እግሩ ይቆመጣል ሲሉኝ ጀማል ሚዲያ ላይ share እንዲያደርግልኝ አናገርኩት። ከዚ share ታደረገልኝ በኋላ የ account ቁጥር በሰዓቱ እህቴ የላትም ነበረ። ያንን account ቁጥር ሲጠይቀኝ account ቁጥር የሌላ ሰው ነበረ። የእሱን account ቁጥር ልሰጠው ስል በአሁኑ ሰዓት የሚታመን የለም አለኝ። የሚታመን የለም፣ ብዙ ነገር እያሉ በብዙ ነገር እየሸወዱ እየበሉ ስለሆነ እንዴት ብለሽ ነው የምታምን ሲለኝ፣ እንግዲህ ጀማል ባንተ ይሆንልኝና ለጊዜው ባንተ ይሆንልኝና የእህቴን account እንዲሰራልህ አደርጋለሁኝ አልኩት። እሺ አለኝ። YouTuber ላይ ሚዲያ ላይ ሲለቀው ሰውን ደህና እየተሳተፈ እያለ እየረዳው እያለ መካከል ላይ ብሩ ውስን ብር እየተዋጣ እንዴት ጀመረ። እሱ በዚህ በ group መናገሩን ተወ ማለት ነው። ከዛ
የምን group ነበራችሁ?
ሆነህ ነው የማትናገረው ብዬ ስለው ለምንድን ነው በ group ይሄን ያህል ሳንቲም ነው ይሄን ያህል ሳንቲም ነው እያልክ የማትናገረው ለምንድን ነው? ምን ሆነህ ነው ብዬ ስለው አይ ብሩ የሚበቃውን ያክል ስለተዋጣለት ነው የማልናገረው፣ 325,000 ብሎ ከተናገረው በኋላ የተናገረው መረጃ ነገር የለም ማለት ነው። ይህን ያህል ሳንቲም ገብቷል ብሎ አያውቅም ማለት ነው። ይበቃችኋል፣ ታሁን በላይ በቂ ሳንቲም ነው እየተዋጣለትና ይበቃችኋል ብሎ ይሄንን ያክል ደርሷል ብሎ ተተናገረ። ወደዚህ ገቢ ተደርጓል ማለት ነው። ገቢ ሲደረግ በ group ኡም መናገሩን ሲያቆም ለምንድን ነው ያቆምከው ብዬ ስለው ምንም መልስ አልሰጠኝም። ከዛ አሁንም ንገረኝ፣ group ኦቹ አሁን ሳንቲሙ ደረሰበት፣ ሳንቲም እየላክን ስለሆነ ደረሰበት ይንገረን፣ 325 ብሎ ታቆመ ወደዚህ ሳንቲም እየገባለት ስለሆነ ለምን አያሳውቀንም ብሎ ሲሉኝ አሁንም ስጠይቀው block አረገኝ እኔን ማለት ነው። መልስም አልሰጠኝ፣ block አረገኝ። ከዛ group ኡ ገባና ግሩፖችን ሪሞፍ እያደረገ ማውጣት ጀመረ ማለት ነው። ማውጣት ሲጀመር ራሱን እንደገና ደግሞ admin ነቱን እንዲነሳበት ራሱን left ብሎ ወጣ ማለት ነው።
እሺ ውድ ቤተሰቦች፣ ያው በድጋሚ መጥቻለሁ። ይሄንን መረጃ አይቼ፣ ይሄንን ለቅሶ አይቼ ማለፍ አልችልም፣ ይመለከተኛል። Social media ላይ የወጡ ጨዋ ጨዋ የሚሰኙ፣ ጻድቅ ጻድቅ የሚያደርጋቸው ነገር ግን ሆደ ጩቤ የሆኑ ማአት ሰዎች አሉ። ከእነሱም ውስጥ ጀማል አንደኛው ነው ማለት ነው። መግቢያ ላይ የሰማችሁትን መረጃ የሰጠቻችሁ የእህቷ ልጅ ናት። እዚህ ጋር screen ኑ ላይ የምታዩት ወንድማችን አለ የታመመው፣ የእሱ የእህቱ ልጅ ናት። እንግዲህ አስቡት፣ በዚህ ወንድማችን ስም ገንዘብ ተሰብስቦ መብላት ማለት ምን ያክል ነውር ነው? ምን ያክል አሳፋሪ ተግባር ነው? ሚዲያ ላይ የወጣችሁ ጻድቅ ጻድቅ የሚያደርጋችሁ ነገር ግን ከካሜራ ጀርባ እርኩሳን አላችሁና እባካችሁ በእነዚህ ምስኪኖች፣ በእነዚህ የዋሆች፣ በእነዚህ አሳዛኝ ሰዎች ስም ገንዘብ እየሰበሰባችሁ ለገንዘብ እንደዚህ ጡል ጡል እያላችሁ የእነዚህን እንባ ምክንያት ባትሆኑ መልካም ነው ብዬ አስባለሁ። በጣም ስለተናደድኩኝ እኔ ቃላት ስህተት ካለ ራሱ ይቅርታ ጠይቃለሁ። ነገር ግን እንደ ጀማል አይነት ያሉ ሌቦችን ግን ማጋለጥ ግድ ይለናል። በነገራችን ላይ ጀማል ይህንን ቪዲዮ በእርግጠኛነት ታየዋለህ። በአንተ ስም ማአት መረጃዎች እየመጡ ነው። ማአት ሰዎች ገንዘቤ በላኝ እያሉ እየመጡ ነው። ስለዚህ ከዚህ ድርጊት ብትቆጠብ እኔ እንደ አንድ ሰው ስነግር መልካም ነው ብዬ አስባለሁ። ቲክቶክ ላይ የምናውቃት ፊሊጲን ትሁን ኢንዶኔዚያ አላቅም፣ አፈቀርኩት ብላ ሁሌ ለቅሶ በለቅሶ የምትሆን ልጅ ጀማል ገንዘቤን በልቶኛል፣ አፈቅርሻለሁ እያለ አገባሻለሁ እያለ ገንዘቤን በልቶኛል እና ገንዘቤን ይመልስልኝ እያለች ነው። እንደዚህም ደግሞ ሌላም ተጨማሪ ሰዎች አሉ በአንተ ስም ሸክዋ ወይም ደግሞ ቅሬታ የሚያቀርቡ ማለት ነው። እኔ ስለዛ አይደለም አሁን ላውራልህ የፈለግኩት። ነገር ግን ይሄ እጁና እግሩ በተያዘ ምስኪን ወንድማችን ስም account ህን social media ላይ ለቀህ ገንዘብ አስረክበህ፣ ነገር ግን ብዙ ገንዘብ ከገባ በኋላ ከ group left ብለሃል፣ የሚመለከታቸውንም ሰዎች block አድርገሃል። ይሄ ደግሞ በጣም አስነዋሪ ተግባር ነው። ካንተ ይህንን ነገር እኔ አልጠብቅም። በጣም ነው እኔ እንጃ፣ እኔ ስሰማ ሁላ ማመን አቅቶኛል። እህትየው እያለቀሰች ነው። ቤተሰብ እያለቀሱ ነው። እንዴት ይበላላል? በዚህ ወንድማችን ስም ገንዘብ የተሰበሰበ መብላት ማለት ወላሂ በጣም ነውር ነው። አያሳዝንም? እስቲ እዩት፣ እስቲ ተመልከቱት። በዚህ ወንድማችን ስም ገንዘብ ተሰብስቦ ወደ ኪስ ማድረግ ማለት በጣም አስነዋሪና ይሄ አስጸያፊም ተግባር ነው። ከአንድ ሰው የማይጠበቅ ነው። ከአንድ ሙስሊምም የማይጠበቅ ነው። ቢኖረን ጨምረን ልንሰጥ እንጂ እንዲህ ሰዎች የሰጡትን ገንዘብ ቀንሰን እንሰጣለን? ሀብታም በሰጠ ድሃ አለቀሰ እንዳይሉ ሰዎች ገንዘብ እየረዱ አይ ይበቃል፣ ካሁን በኋላ ገንዘብ መርዳት አያስፈልግም ይበቃል ብለህ ነገር ግን አካውንትን ሳትዘጋ ክፍት account አድርገህ ገንዘብ እየገባልህ ነው። ሲጀመር እርዳታ ከተባለ እንዴት ነው የአንድ ግለሰብ account የሚለቀቀው? ከተቻለ የሁለቱንም ካልተቻለ ደግሞ የጋራ account ነው የሚከፈተው። ሲጀመር በስምህ account ማውጣት አልነበረብም። ሲጀመር ያንተን account social media ላይ መልቀቅ አልነበረብም። ሲጀመር ደግሞ በወንድማችን ስም ገንዘብ የሚሰበሰበው ወደ አንተ account እንዲገባና አንተ አውጥተህ እንድትሰጣቸው ማድረግ አልነበረብም። በቤተሰቡ ካልሆነም ደግሞ የጋራ account መከፈት ነበረበት። ይሄ ነገር ሌብነት ነው። ሁላችሁንም ልትጠነቀቁ ይገባል። እርዳታ እያሉ ለሰው እንሰጣለን እያሉ ብዙ ስራ እየሰሩ
ሳውዲ ከተያዝኩኝ ጀምሮ እዚህ ድረስ እስካሁን አልተሰራም፣ አላበቃም፣ ተጀምሮ ቀረ። ወይኔ!
ብዙ ስራ እየሰሩ ነው። ብዙ ተግባራቶችን እያከናወኑ ነው። ስለዚህ ከዚህ ድርጊታችሁ ተቆጠቡ፣ አላህን ፍሩ። ጀማል በተለይ በጣም ሌባ ሰው ነው። ብዙ ሌባ ሰዎች አሉ። ከነሱ ውስጥ አንዱ ደግሞ ጀማል ነው። እኔ እንቅጭ እንቅጯ ነው የምነግርህ፣ ምንም የምታመጣው ታሪክ ስለሌለ ማለት ነው። ጀማል፣ ብዙ እህቶች እያለቀሱ ነው ባንተ። ብዙ ሰዎች ገንዘብ በላኝ እያሉ ነው። ምነው ሳውዲ ላይ ተይዘ ሳውዲ ላይ በታሰርክበት ሰዓት ያልጨረስከውን ቤት በዚህ ወንድማችን ምስኪን ስም በተሰበሰበ ገንዘብ ነው እንደ ቤትን የምታስጨርሰው? ቤትን የምታሰራው በሱ ገንዘብ ነው። ሀራም ነው ይሄ፣ አይጠቅምም። ነገ ይዞህ ነው የሚሄደው። ለአንተም ለቤተሰብም ጥሩ አይደለም። በዚህ ምስኪን ወንድማችን የተሰበሰበ ገንዘብ ሀራም ነው፣ አይሆንህም።